ቤተሰቦች፣ ፀጉሬን ታጥቤው ይሄን ይመስላል። ይሄንን ነው የሚመስለው እንደምታዩት ማለት ነው። እና ይሄን ይመስላል። ብዛቱ ይሄን ይመስላል።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። መቼም ምን ይዛልን መጣች ዛሬ ማርታ ምን አምጥታ ነው እንደዚህ በቪዲዮ የመጣችሁ ማለታችሁ አይቀርም። ዛሬ ይዤላችሁ የመጣሁት የፀጉሬን እድገት ምንድን ነው ሚስጥሩ ላላችሁኝ፣ ያው በትንሹም ቢሆን የኔም ፀጉር እድገት አለው። በነገራችን ላይ ከኢትዮጵያ ስመጣ እንደዚህ አልነበረም። አሁንም ከተሰራሁት almost ወደ 2 ወር 2 ሳምንት ሆኖታል ከእሳት ከተሰራሁት ማለት ነው። እና አሁን ልታጠበው ስል ለዛው ለምን አላስተዋውቃቸውም ማለት አሰብኩና መጣው ማለት ነው። እና አሁን olive oil ተቀብቼዋለሁ። Olive oil የምግቡን ማለት ነው። የምግቡን ተቀብቼዋለሁ እንደምታዩት ማለት ነው። እና አሁን ይሄንን እንደዚህ እያረኩ ውስጥ ውስጡን አያችሁት፣ ውስጥ ውስጡ እንደዚህ እስኪዳረስ ድረስ እንደዚህ እያረኩ አሁን ቅባት ስለነካው ነው እንደዚህ ትንሽ የመሰላችሁ እንጂ ፀጉሬ ብዙ ነው፣ ትንሽ አይደለም። ይኸው እንዳለ ቅባት ብቻ ነው። ዛሬ ብዙም አያሳይም እንትኑ ቪዲዮ ማለት ነው። እና ፀጉሬ እንደዚህ እያረጋችሁ በጣታችሁ ውስጡን አዳርሱት፣ እሽት እያረጋችሁ ማለት ነው። ከዛ በኋላ ከአንድ ሰዓት በኋላ ይሄንን መታጠብ። እኔ እንደዚህ ነው የማደርገው ሁሌ ከእንትን ከማለቴ በፊት፣ ማለት ከምንም ነገር ከመታጠቤ በፊት እንደዚህ አሸዋለሁ። እሱን ስጠቀም አንደኛ ፀጉር ያበዛል፣ የተነቃቀለውን ይተካል። በቃ እንደዚህ አይነት ነገሮችን ያስተካክላል፣ ያክመዋል ውስጡን olive oil ኡ ማለት ነው። የወይራ ዘይት ማለት ነው በአማርኛ የወይራ ዘይት፣ በአረበኛ ደግሞ ዘይት ዘይቱን፣ ዘይት ዘይቱን ተቀቡት ማለት ነው። የምግቡን ተቀቡት እቤት ውስጥ ያለውን ማለት ነው። ግን ከአንድ ሰዓት በላይ ካወጣችሁት ካቆያችሁት ይነቃቀላል። የኔን ፀጉር ይነቃቅለዋል በነገራችን ላይ ማለት ነው። ከዛ አንጻር በአንድ ሰዓት ውስጥ መታጠብ ይኖርባችኋል ማለት ነው። Okay፣ እንደዚህ ካደረጋችሁ በኋላ ከታጠባችሁ በኋላ የምትጠቀሙትን ደግሞ ስለ ፀጉር አሳያችኋለሁኝ። እንዲሁም ታጥቤ ቪዲዮውን ተካላችኋለሁ በተወሰነ መልኩ ማለት ነው። ቆይ ይሄ ነገር እየወለቀ አስቸገረኝ። ለዛ ነው እየሰራ ነው። Okay፣ እየሰራ ነው። እንትን የማይኩ ማለት ነው። እሱን እያስተካከልኩ ነው። Okay፣ ይሄን ፀጉር እንዴት አሳደግሽው በምን መልኩ ላላችሁኝ፣ መጀመሪያ እኔ የምታጠበው በ conditioner፣ conditioner መጨረሻ ላይ እንዲፍታታ፣ ፀጉሬ ቀዝቃዛ ከሆነ፣ በተለይ አየሩ የምኖርበት አካባቢ ቀዝቃዛ ከሆነ ፀጉሬ ይያያዛል። እንደዚህ ነው የሚተላለፈው። Even ጣት አያስገባም እንኳን ማበጠሪያ ማለት ነው። ማበጠሪያም ሊሰብርብኝ ራሱ ይችላል። ኃይል ይኖረዋል ማለት ነው፣ ይተሳሰራል። ስለዚህ ማፍታቻ conditioner ነው የምጠቀመው ከታጠብኩ በኋላ። ምንድነው የምትጠቀሚው ካላችሁኝ፣ እኔ ሻምፖ ይነቃቅለዋል፣ ፀጉሬ አያሳድገውም። ከድራሹን ነው የሚያጠፋው ካለበት ላይ ማለት ነው። እኔ ከግንባራም ነኝ እንጂ ፀጉር አለኝ ከኋላ ማለት ነው። Normal ፀጉር ነው ያለኝ እና ምንድነው ሳሙና ነው የምጠቀመው። የልብስ ሳሙና የለም፣ የልብስ ሳሙናዎች የ fruit like እንደዚህ አይነት ላሳያችሁ። ቆይ የምጠቀማቸውን ይሄ ሳሙና እጠቀመዋለሁኝ። ሌላም አለ። ቆይ ቅባቱንም ላሳያችሁ። Okay፣ ይሄንን ሳሙና እጠቀማለሁ። ሳሙናው ይሄንን ነው። Olive oil ማነው conditioner። ከዛ በኋላ በደንብ ካጸዳሁት በኋላ በዚህ በ fruit ሳሙናው እታጠበዋለሁ። አይነት ነው፣ ብዛት አለው። እንደዚህ ነው የሚመጣው። አዎ ምሳሌ ይሄ የብርቱካን ነው።
ይሄ የብርቱካን ነው። እንደዚሁ የተለያዩ ፍራፍሬዎች ናቸው እነዚህ። ይሄ ደግሞ የምንድን ነው? Fruit shop የ تفاح ነው፣ የእንትን የ apple ነው። እንደዚህ እንደዚህ የ strawberry የተለያዩ የ fruit እንትኖች ሳሙናዎች ናቸው። እኔ ለገላዬም እንደዚህ አይነት ሳሙና ስለምጠቀም እሱን እጠቀማለሁ ማለት ነው። ከዛ በ conditioner ኡ አፍታታውና ካበጠርኩ በኋላ conditioner ኡን አለቀልቃለሁ። ከዛ በኋላ ምን አደርጋለሁ? ይሄንን አመጣለሁ። ይሄ ቅባት ነው፣ የቀንድ አውጣ ወይም snail፣ በእንግሊዘኛው snail ይባላል። ቀንድ አውጣ ነው። የቀንድ አውጣ ቅባት ነው። ይሄ ቅባት በጣም ነው ለፀጉር የሚመቸው። አንደኛ እንትኑን ያወፍረዋል ፀጉሩን ማለት ነው፣ ዛላውን። እንደገና ወፍራም ነው። ይኸውት እንደምታዩት ወፍራም ነው ቅባቱ። እንደዚህ ውሃ ውሃ የሚል እንደ ዘይት ዘይቱን አይፈስም። እንደ ዘይት ምንድነው የሚባለው? ዘይቱን ነው፣ ዘይኒት እንደ ዘይኒት አይዋልልም ማለት ነው። Snail ይባላል። Snail ይባላል። እኔ ከኢትዮጵያ ነው የሚመጣው። ከኢትዮጵያ ከሚመጣ ፀጉር ቤት ነው የምገዛው ማለት ነው። ፀጉር ቤት የት እናገኘዋለን ካላችሁኝ አስቀምጥላችኋለሁ ስልክ ቁጥር ወይም ደግሞ ስማቸውን የት እንደሚገኝ ማለት ነው። እዚህ አካባቢ ስለሆነ castor oil እጠቀማለሁኝ። ይሄ ደግሞ ለግንባሬ ነው። ያው ከወጣ በራ የሆነው ከወጣ እያልኩ ነው። ትንሽ የተወሰነ ለውጥ አለው እዚህ አካባቢ ፀጉሬ ማለት ነው። እዚህ አካባቢ ለውጥ አለው። ይሄንን እጠቀማለሁኝ። ከመታጠቤ በፊት በዚህ ማሳጅ ያደርገዋለሁ እንደዚህ እንደዚህ እያረኩ ማለት ነው። ያው በተፈጥሮ ለመንከባከብ ያህል ነው እንጂ ብዙም እንትን ብዬ አይደለም። Okay፣ እነዚህን ይመስላሉ እኔ የምጠቀማቸው። ይሄንን የምትጠቀሙት normally በቃ ታጥባችሁ ከደረቀ በኋላ እነዚህን ቅባቶች በፀጉራችሁ ላይ በመጠቀም የፀጉራችሁን እንክብካቤ ማድረግ ትችላላችሁ። ብዙዎቻችሁ ተሰባበረብን፣ ፀጉሬ እንደዚህ የሆነብኝ፣ ፀጉሬ አያድግም ለምትሉ እኔ ፀጉሬ በነገራችን ላይ አላሳያችሁ፣ ምክንያቱም ቪዲዮ ፎቶ የለኝም የበፊት እንጂ ፀጉሬ አልቆ አልቆ ከዚህ ሳይሰራ ምን ሳይል ታጥቤው ራሱ ከዚህ ሳስቶ ነበረ፣ ስስት ብሎ ነበረ። በዛ ላይ ደግሞ አጥሮ ነበረ፣ እንደዚህ አካባቢ ነበረ። አሁን በቃ እድገቱ በጣም እኔ የዛሬ 5 አመት ምናምን ተቆርጬው እንደዚህ punk ተቆርጬው ነበረ፣ አጭር ቁርጥ ማለት ነው። እና አሁን ፀጉሬ አድጎ ምነካይ ብሎ ይሄን ይመስላል። በአመቱ ነው ያደገ። በነገራችን ላይ በአመት ውስጥ እድገቱ የሌለ ነው። እና መጠቀም ለምትፈልጉ ይሄንን እንትን ምርጫ ሰጥቻችኋለሁ። Snail oil፣ castor oil እንዲሁም ደግሞ የአትክልት ሊሆን ይችላል። Any soap በመጠቀም ሳሙና ማለት ነው። መጀመሪያ በሳሙናው በደንብ ቆሻሻው እስኪወጣ ድረስ ካጸዳችሁ በኋላ ከዛ በ conditioner ኡ massage ታደርጉታላችሁ፣ ይፍታታል ውስጡ። ከዛ በኋላ ታበጥሩትና ትታጠቡታላችሁ ማለት ነው። እኔ በዛ መልኩ ነው የምጠቀመው። ከተመቻችሁ ተጠቀሙበት ለማለት ነው የመጣሁት። ይሄን ይመስላል። Oil ኡን ከፈለጋችሁ castor oil ኡ any shop market ላይ ታገኙታላችሁ። Any ሱቅ ላይ ማለት ነው። ማንኛውም ሱቅ ላይ ተሰቅሎ castor oil ታገኙታላችሁ። ዋጋውን ቀላል ነው። 6 ብር ከምናምን ነው ትንሹ ይሄ ማለት ነው። ይሄ snail oil ኡ ወደ 20 ብር ገብቷል መሰለኝ፣ 20 ድራም ማለት ነው። በፊት 15 ድራም ነበረ፣ አሁን ወደ 25 20 ገብቷል። ብቻ ስንት እንደገዛው ጠፋብኝ፣ በቀደም ዕለት ገዝቼ ስመጣ ማለት ነው። እና የ snail oil ኡንም ከፈለጋችሁ የምታገኙበትን አድራሻ ላስቀምጥላችሁ ስለምችል comment ላይ የት ነው ቦታው ብላችሁ መጠየቅ ትችላላችሁ። ሀሳብ አስተያየት ካላችሁ አስቀምጡ። እኔ normally ፀጉሬ በፊት ፀጉሬ ማለት እንትን ውሃ ይመርጣል፣ ሳሙና ይመርጣል፣ መታጠቢያውን ማለት ነው። እንዲሁም ቅባት ይመርጣል። ያንን ካስተካከልኩለት በጣም ብዛት ያለው ነው። እዚህ ጋር ፎቶውን አስቀምጥላችኋለሁኝ ምን ያክል ብዛት እንደነበረው ከዛሬ 2 አመት 3 አመት በፊት ማለት ነው። አሁን እንደውም ቀንሷል። ውሃው አልተመቸኝም፣ የዱባይ ውሃ ከዛ አንጻር ነው። ኢትዮጵያ ስሄድ ደግሞ የበለጠ አሳያችኋለሁ፣ እንዲሁም ደግሞ እንትን እላችኋለሁ ማለት ነው። ወደ መጨረሻ አካባቢ ታጥቤ ያለውን ነገር አስቀምጥላችኋለሁ ማለት ነው። ፀጉሬ ምን አይነት እንትን እንደሚኖረው ታጥቤ ስወጣ አስቀምጥላችኋለሁ።
ቪዲዮ like ማድረግ አትርሱ። እንዲሁም ደግሞ ለጓደኞቻችሁ ጸጉራቸው ለሚነቃቀልባችሁ ምናምን ፎቶውን screen ላይ አስቀምጠዋለሁ። የዚህን የ snail ኡን ማለት ነው ወይም የቀንድ አውጣውን መጠቀም ትችላላችሁ። አንዳንዶች የቀንድ አውጣ አንጠቀምም ሀራም ነው፣ በክርስቲያንም አንጠቀምም ያሉ ልጆች አሉ። እንግዲህ እኔ ችግር የለብኝም እየተጠቀምኩት ነው። ግን ሀራም ነው የሚለው ከእምነት ጋር ካያያዝ ነው አላቅም። ስለማላቅ ከእምነት ጋር ካያያዛችሁት ጥያቄ ሊኖረው ይችላል ማለት ነው። እና የቀንድ አውጣ oil ነው መጠቀም ትችላላችሁ። ለዛሬ ይዤ የመጣሁት ይሄን ይመስል ነበረ። እኔ አብሬያችሁ የቆየሁት የማርቲ ገበያ ማርቲ ነኝ። እና ምን መሰላችሁ፣ አንዳንድ ጊዜ ቀየር ላድርግላችሁ፣ እናንተም ደግሞ ከኔ ብዙ የምትማሩት ነገር ይኖራል በማለት ነው። ይህን ይመስላል። ይህን የመሰለ ፀጉር እንዲኖራችሁ ምን ተጠቀሙ? Snail oil ን ተጠቀሙ ልላችሁ እወዳለሁ ማለት ነው። እና ይሄን ይመስላል። ያው ብዙ አይደለሁም እኔ ፀጉር ላይ ማለት ነው። እና በቃ ይበቃል ለዛሬ። ወዳችኋለሁ። Bye bye።
ራቅ ልበልላችሁ። አያችሁት? ይሄን ይመስላል። እንድታዩት ብዬ ነው፣ እንድታዩት ብዬ ነው ከኋላ። ከዛ ያን ቅባት አሁን የሰጠኋችሁን ቅባት መቀባት ትችላላችሁ። ያውን frizz ምናምን አልተደረገም። Normal ፀጉሬ ነው ማለት እንትን frizz ምናምን አላረኩትም። ዝም ብዬ ለእናንተ ላሳይ ብዬ ነው። ይህን ይመስላል እንግዲህ። እና ፀጉራችሁን ለመንከባከብ ያው የምትጠቀሙት ቅባት ወሳኝ ነው። እንዲሁም የምትታጠቡበትም አንዳንድ ፀጉር ልክ እንደኔ ፀጉር ሻምፖ ላይስማማው ይችላል ማለት ነው። ከዚህ አንጻር ሻምፖ አለመጠቀም ትችላላችሁ። ሳሙና ገዝታችሁ በሳሙና መታጠብ ይቻላል ፀጉራችሁን። እኔ ፀጉሬ አሁን እንደውም ገና እርጥበት ስላለው ነው በጣም ነው ቡፍ የሚለው፣ ብዛት አለው። እና እኔ እንግዲህ የምጠቀመውን ዘዴና ያለውን የእንትን ሁኔታ ነግሬያችኋለሁ። እናንተም ደግሞ እንደዚሁ ተጠቅማችሁ እርግጠኛ ነኝ ፀጉራችሁን ለውጥ እንደምታመጡ አተማመናለሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። ቪዲዮውን የተከታተላችሁ በሙሉ like እያደረጋችሁ እንድትወጡ ግብዣዬ ነው። እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Subscribe አድርጉ። ሌላው እንዲሁም ደግሞ share አድርጉት። ሰዎች አይተው እንዲጠቀሙ ከፈለጋችሁ share አድርጉት። በተለያዩ ሚዲያዎች ላይ share በማድረግ እንድታደርሱልኝ መልእክቴን እፈልጋለሁ ማለት ነው። ለዛሬ ይዤላችሁ የመጣሁት በዚሁ ተጠናቋል። ፀጉራችሁ እንድትንከባከቡ ጋበዝኳችሁ። Bye bye።